ሩታን እንግዲህ ያው ቤተሰቦች እንግዲህ ወንድም ተብዬዎች እንግዲህ ያው ምንም ሊፋቷት አልቻሉም ማለት ነው። ሩታ እንግዲህ ሁላችሁም ትናንትና ቃል ገብታ ነበረ፣ ለጋሽዬ ቃል ገብታ እንደምትመለስ ነበር ቃል ገብታላችሁ ሄደችው። ዛሬ ግን ሮቤል ተብዬው እንግዲህ እሷና ቢኒን ጠርተው ከቢኒ ከፏ ብላለች። በዚህ አጋጣሚ ሩታዬ አበባ መስለሻል፣ የኔ ቆንጆ ምር ብሎብሻል። ከቢኒ ጋር እንግዲህ ከቤት ሻንጣዋን ይዛ ስትወጣ እንግዲህ ሮቤል ነው ሮቤል ወንድም ተብያ ጸጉራሙ እንግዲህ መጥቶ ያው እንዳትሄድ አድርጓታል። ምክንያቱም አትመለሽም፣ ያን የነበርሽበትን ታውቂያለሽ። ስለዛ ለሳቸው ለጋሽዬ ብዬ ነው የሚሄደው ብላ በፊትም ያው መግቢያ ላይ ተናግራ ነበረ ሩታ ማለት ነው። ለቢኒም ለተመልካችም ለጋሽዬ ብዬ ለአንድ ሳምንት ጋሽዬ ወደ ቡታጀራ እስከሚሄዱ አንድ ሳምንት ገብቼ ልቀመጥ፣ ከዛ በኋላ ቤትም ተከራይቼ እዛው ቅርብ ካልሆነም ወደ ነበረችበት ቤት እንደምትመለስ ያው መግቢያዋ ላይ አሳውቃ ሻንጣዋን ይዛ ነበረ ከቢኒ ጋር ስትወጣ እንግዲህ ወንድም ተብዬ ሮቤል ይመስለኛል ጸጉራሙ የመጣው እና እንዳትሄድ ነው ቤተሰብ ያረጋት። አሁንም ያው ከነሱ ጫና ስር አልወጣችም ሩታ፣ በራሷ መወሰን አልቻለችም። አዎ ልክ ነው፣ ቤተሰብ ማክበር ጥሩ ነው። የቤተሰብን ትዕዛዝ መስማት ልክ ነው። ግን ሮቤል ተብዬው ግን ማለት ነው ንግግሩ በጣም ነው የሚያስጠላው። ቤተሰቦቼ እግዚአብሔርን በጣም ነው የሚደብረው። እሳቸው ናቸው እንዴ ያንቺን life የሚኖሩልሽ ይላል። አንተስ የእሷን life ትኖርላታለህ እንዴ? አንተስ በሩታ ህይወት ውስጥ ወሳኝ ያደረገህ ማን ነው? ሩታ ለምንድን ነው በራስሽ መወሰን ይህን ሊያቃተሽ? ንግግሩ እሳቸው ያንቺን ህይወት ይኖሩልሻል እንዴ? አንተስ የሷን ህይወት ትኖርላታለህ? አብርሽ ደግሞ ልጅ እንዳለው አለ አብርሽ አለ ልጅ እንዳለው እስከ እናትየው ማስረጃ 2 ቀን ስጭኝ፣ ሁሉንም ነገር አስተካክላለሁ። እስከ እናትየው ነው ልጅ እንዳለው ይዤልሽ የምመጣው። ልብ ውልቅ ብሏል። አስተካክለ ልብ ወልቋል። አቶ ሮቤል በጣም ነው መረጃ ይዘህ ልትመጣላት ነው። አረ ቢያንስ እንኳን ሩታ በናሽ እውነቱን ታውቂያለሽ። አብርሽ ልጅ እንደሌለው በደንብ አድርገሽ ታውቂያለሽ። ለምንድን ነው የማትጋፈጪው? የእውነት ተጋፈጪው። አይደለም እኔ ወንድሜ ታይና እናቴም አባቴም ቢሆኑ የውሸት መረጃ እጋፈጣለሁ። ለእውነት ተጋፈጪ። አብርሽ ልጅ እንደሌለው ደግሞ በደንብ አድርገሽ ታውቂያለሽ። እሱ መረጃውን ኬት ነው የሚያመጣው? በዛ ላይ ደግሞ ቤት ሰው ሲመጣ እንዴት እንዴት እያመናጨቀ ነው የሚያባረው። ልክ ነው እንዴ? አግባብ ነው እንዴ? ሩታ ለምንድን ነው እንደዚህ አይነት ነገሮችን እያየሽ ዝም የምትይው? ምንም ወንድምሽም ቢሆን እኔ መቼም ወንድምሽም አይመስለኝ፣ ግን ወንድሜ ነው እንኳን ብትይ በዚህ ልክ አንቺን ብለው ለእናንተ ለትዳራችሁ ደፋ ቀና የሚሉ ሰዎችን በዙሪያችሁ ያሉ ሰዎችን እያስቀየሙ በአብርሽ ዓይን እያየ እያስቀየመ ሲያባራቸው ለምን ዝም ትያለሽ? ቢኒን አሁን እንዴት እያደረገ ነበር? እየገፈተረ ከቤት ሲያባረው የነበረው ቤተሰቦች ምንም ደግሞ አይሰማችሁም። ምንም ነገር ማለት ነው። ጆሮን ሰጥቶ አዳምጥ። በቃ የሆነ የለም እምብሩ እምብሩ ይላል። አለው አለው እኔ ብቻ ነኝ እማቀው፣ እውቀቱ እኔ ጋ ነው ያለው። የሩታን ህይወት ጋሽዬ ይኖሩልሻል ብለህ የምትለው አንተስ የሩታን ህይወት አንተ ትኖርላታለህ? የኛ ማስረጃ ደግሞ በጣም እስከ እናቷ 2 ቀን ስጭኝ ልጅ ያለው የተባለውን እስከ እናቷ ይዤልሽ ቤት ድረስ መጣለሁ አለ። ልብ ወልቋል። መረጃውን ሰብስበው ልቃል። ልብ ውልቅ ነው ያለ። እውነት ምን አይነት ሰው ነው ይሄ ልጅ? ሩታ በራስሽ ለምን አትወስኝም? ቤተሰብ ክብር ቢገባውም በዚህ ልክ በትዳርሽ ላይ እንዲያንቦጫርቁ ለምን ትወስኛለሽ? አንቺስ ለጋሽዬ ብቻ ብለሽ ለምን ወደ ቤት ትመለሻለሽ? መታረቅ ካለባቸው ከልብሽ ባልሽ ነው፣ ነገ የልጅሽ አባት ነው። ተጸጽቷል፣ በጣም ተቀይሯል አብርሽ። የእውነቴን ነው። እኔ ለካሜራ የሚሆን ባላቅም አብርሽ እንደ ድሮ አይደለም ሲናገር ራሱ። ስለዛ ባልሽን ማስተካከል መስመር ማስያዝ የምትችይው ደግሞ አንቺ ነሽ። ትዳርሽን ማስተካከል የምትችይው አንቺ ነሽ። መወሰንም ባለብሽ ነገር መወሰን የምትችይው አንቺ ነሽ ሩታ። ማንም እሷን ጋሽዬ ላይ ያንቺን life ይኖራሉ ይላል። አንተስ የእሷን ህይወት ትኖራለህ? ህይወቷን እየበጠበጥክ የሌለ መረጃ እንደ ዩቱበሮች እየሰበሰብክ እያመጣ ማለት ነው። እና ቤተሰቦች እንግዲህ ዛሬ በእንደዚህ አይነት ሁኔታ ያው ጋሽዬም ትመለሳለች ብለው መቼም ይጠብቋታል። ሳትመለስ እንግዲህ ቀርታለች ማለት ነው። እኔ ለምን ትርበተበታለች? እኔ ወንድሜ ቢሆንም ማከብረው ወንድሜ ቢሆንም በትዳር ቀልድ የለም። የእውነቴን ነው የምላችሁ። በተለይ ውሸት ይዞ እየመጣ እንዲህ በጣም ነው የሚያስጠላ የሮቤል ተብዬውማ ማለት ነው። እግዚአብሔርም ቤተሰቦች እንዴት እንዳናደደኝና በተለይ ደግሞ እሷን ብሎ የመጡ ሰዎች እንዴት እንደሚያባር ምንም በቃ ቆሞ እንኳን የመስማት ችሎታ የለውም እናንተ እና በጣም ነበር ያናደደኝ። ያው ሩታ እንግዲህ ዛሬ ጋሽዬን አስጠብቃ ነበረ ተመልሳለች። እኔ ግን ከሮቤል የበለጠ ጋሽዬን አስቀድም ነበር። እውነቴን ነው የምላችሁ። ምንም ያው ወንድሜ ብትል ወንድሟ ቢሆን ማለት ነው እና እንጃ ምን ልበላችሁ የእውነት በኋላ ግን ሩታዬ እንዳይጸጽትሽ ከሆኑ የእውነቴን ነው። ካልሆነ ደግሞ ያው አብርሽ ጋሽዬን ይዞ ሂድ። ብቻውን ከሄደም ይሄ ነገር የሚፈታ አይመስለኝም ቤተሰቦች።
እውነት አይፈታም። የሚፈታም ችግር አልመሰለኝም። እና ጋሽዬን ይዞ መሄድ አለበት አብርሽ። ያለበዛ ሮቤል ጭራሽ አብርሽን ሲያይ ደሙ ነው የሚፈላው። ከአብርሽ ጋር በተለይ አይስማሙም። እሱ ብቻ ተናጋሪ ነው። አብርሽ ዝም ብሎ አዳምጦት ራሱ የሆነች ሰዓት ሊናገር ሲል አይሆን ደሙ ብልጭ ነው የሚለው አብርሽ ላይ ማለት ነው። እና አብርሽ አሁን ብቻውንም ቢሄድ ቀረሽ ብሎ በንዴት ብቻውንም ቢሄድ ይሄ ነገር የባሰ ውጥንቅጡ ነው የሚወጣው። ሩታም ወደ ቤቷ እንዳትመለስ ያደርጋታልና አብርሽም ቆም ብላ አስተውለን ያው ለትልቅ ሰው ትንሽ ይመለሳሉ ብለን እናስባለን። ስለዚያ ጋሽዬን ይዞ ቢሄድ ሩታን ያው ጋሽዬ ይዘዋት ይመጣሉ። ይቅርታ ደግሞ እነዚህን ደግሞ ጠጤዎች ነው ይቅርታ የሚጠይቁ ጋሽዬ። በእርግጥ የተከበሩ እናትና አባት ሊኖሩ ቤተሰቦች ሊኖሩ ይችላል። ትላልቅ ሰዎች ግን እነሱን አናግረው እነዚህን አይደለም እኚህን ጎረምሶችን አይደለም እናትና አባት ካሉ እነሱን አናግሮ እነሱን አስፈቅዶ ነገሮችን አስተካክሎ ሩታም የይምሰል ሳይሆን ወደ ቤት የምትመለሽው በትክክል ወደ ትዳርሽ መመለስ ካልሆነ ደግሞ አትመለሽ። ነይምሰል ለጋሽዬ ብለሽ ለሳምንት ከዛ በኋላ ከቤት ወጥተሽ ሌላ አዲስ ምዕራፍ ከሆነ አትመለሽ፣ እዛው ሁኚ። እውነቴን ነው የምልሽ። ሁሉን ነገር ከትላልቅ ሰዎች ጋር ነገሩን ፈቶ በስርዓት ወደ ቤትሽ ብትመለሽ ጥሩ ነው ብዬ ነው የማስበው። አብርሽ ብቻውን ባይሄድ እንደኔ እንደኔ ቤተሰቦች ጥሩ ነው፣ ነገሮች እንዳይባባሱ ጋሽዬን ይዞ መሄድ አለበት ብዬ ነው የማስበው። እንግዲህ ቤተሰቦች ሩታ ወደ ቤቷ ሳትመለስ እንግዲህ ቀርታለች ዛሬ ማለት ነው። እኔ ግን በጉጉት እየጠበቅኩ ነበረ። እንደውም የእውነት ከልቧ ለአብርሽም ይቅርታ አድርጋ ትመልሳለች ነበር ያሰብኩት። ከእሷ ማነጋገር ያው ለጋሽዬ ስትል ለአንድ ሳምንት እንደምትመለስ ሰማ ራሱ ደንግጫለሁ። ምክንያቱም ነገሮች ከስር መቋጨት ከስር ተፈተው ነው መመለስ ያለባት አይደል እንዴ? ለሳምንት ገብተው ለሳምንት ስትወጣ አሁንም ተመልሰው ሳምንት ጋሽዬ እንዲመጡ ነው። ይሄ ነውር ነው። ይሄ ነውር ነው። እውነቴን ነው። እና ለማንኛውም እንግዲህ ነገሮች ይስተካከላሉ ብለን እንጠብቃለን፣ ተስፋ እናደርጋለን ማለት ነው። ቤተሰቦቼ እንግዲህ ቪዲዮዋንም like አድርጉ፣ subscribe አድርጉ። የኔ ቅመሞች ያው ለምታበረታቱኝም በያላችሁበት ሰላማችሁ ጤናችሁ ብዝት ይበልልኝ፣ ተባረኩልኝ። መልካም ምሽት ቤተሰቦች። አዲስ ነገር ሲኖር እንግዲህ ወደ እናንተ የምናሳውቅ ይሆናል ዘመተን ማለት ነው። መልካም መልካሙን እንመኛለን፣ መልካም መልካሙን እናስባለን፣ ስለ ሩታ ስለ አብርሽ ማለት ነው። እና በያላችሁበት ሰላማችሁ ጤናችሁ ብዝት ይበል። የኔ ምርጦች እወዳችኋለሁ። ቻው።